በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እሰይ ተወለደ የዓለም መድኃኒት። እንዴት ደስ ይላል! እሰይ ተወለደ የዓለም መድኃኒት ብለው ወንድሞቻችን እህቶቻችን ዘመሩልን። አባቶቻችን አምላክ እግዚአብሔር ለወንድሞቻችን ዝማሬ መላእክትን ያሰማልን። እንደምን ከረማችሁ? እንደምን ሰነበታችሁ? ከሁሉ አስቀድሜ እንኳን ለብርሃነ ልደቱ ዋዜማው አደረሰን አደረሳችሁ። እንግዲህ ነገ ዋዜማው መሆኑ ነው። አሁን ከሰዓት ነው፣ እንደ ነገ ይቆጠራል። እናም እንኳን ለዋዜማው አደረሳችሁ ማለት እፈልጋለሁ። የአባቶቻችን አምላክ እግዚአብሔር ስሙ የከበረ የተመሰገነ ይሁን። ይቅርታ። እግዚአብሔር ቢረዳን ዛሬ የምንማርበት የትምህርታችን ርዕስ እንደዚህ የሚል ይሆናል። በልደቱ ይህን አለማስተዋል ታላቅ በደል ነው በሚል ይሆናል። ርዕሱን ልድገምላችሁ። አያችሁ፣ ርዕሱን መያዝ ከትምህርቱ ግማሹን እንደመያዝ ነው። በልደቱ ይህን አለማስተዋል፣ የሚከተለውን አለማስተዋል ታላቅ በደል ነው በሚል ይሆናል። የአባቶቻችን አምላክ እግዚአብሔር ወንድሞቼ በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሐሳቡን እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። እግዚአብሔር መልካም ነው። እነሆ ወንድሞቼ እግዚአብሔር መልካም ነው። ከትልቁ ፍቅሩ የተነሳ እነሆ አዲስ ዓመት ሰጠን፣ 2025ን አደረሰን። ይሄ ብቻ አይደለም፣ እነሆ ለብርሃነ ልደቱም አደረሰን። እነሆ ዘንድሮ 2017ን የክርስቶስ ልደት እናከብራለን። ስለዚህ እግዚአብሔር መልካም ነው። የአባቶቻችን አምላክ እግዚአብሔር መልካም ነው። አዎ እግዚአብሔር ወንድሞቼ ፍቅር ነው። እግዚአብሔር መልካም ነው። እግዚአብሔር ፍቅር ነው። እግዚአብሔር የፍቅር መሰረትና ምንጩ ነው። አዎ እግዚአብሔር ምንድን ነው? የፍቅር መሰረት ነው። የፍቅር ምንጭ ነው። እግዚአብሔር ፍቅር ነው ይላል የእግዚአብሔር ቃል። ራሱ እግዚአብሔር ፍቅር እሱ ነው። አያችሁ። ለዚህ ወገኖቼ ለዚህ ለትልቁ ለእግዚአብሔር ፍቅር ምንን ልናደርግለት እንችላለን? አያችሁ። አዎ ለዚህ ድንቅ እግዚአብሔር፣ አዎ ለዚህ ለትልቁ ለእግዚአብሔር ፍቅር ምን ማድረግ እንችላለን? ምንችለው አንድና አንድ ነው ወገኖቼ፣ ምስጋና ብቻ ነው። አዎ አባታችን ቅዱስ ጳውሎስ ከኢየሩሳሌም እስከ ስፓኝ ድረስ ወይም ስፔን ድረስ አስተምሮ የእግዚአብሔርን ፍቅር መግለጽ ይከብደኛል ሲል የእግዚአብሔር ፍቅሩ ምን ያህል ነው? ቁመቱ ምን ያህል ነው? ርዝመቱ ምን ያህል ነው? ወርዱ ምን ያህል ነው ብሎ ጠየቀ። መልሶ እሱ በሌላ ቦታ ላይ አዎ ምን አለ? እግዚአብሔር ስለማይነገር ስጦታው እግዚአብሔር ይመስገን። በቃ ይሄው ነው ወንድሞቼ፣ ስለማይነገር ስጦታው በቃል ተዘርዝሮ በአንደበት ተነግሮ ስለማያልቀው የዚህ የትልቁ እግዚአብሔር ፍቅር ምስጋና ብቻ ነው። ስለዚህ ስለማይነገር ስጦታው እግዚአብሔር ይመስገናልና መጽሐፉን ዘጋ። አንደኛ ቆሮንቶስ ምዕራፍ 9 አያችሁ። ስለዚህ እግዚአብሔር ወንድሞቼ መልካም ነው። እግዚአብሔር ፍቅር ነው። እግዚአብሔር የፍቅር መሰረትና ምንጭ ነው። ስለዚህ ነው እንግዲህ የዛሬው ትምህርታችን በዚህ ዙሪያ በተለይ ልደቱን ስናስብ፣ ልደቱን ስናከብር በልደቱ ይሄንን አለማስተዋል እግዚአብሔር ፍቅር እንደሆነ እግዚአብሔር ምን ያህል እንደወደደን፣ ራሱ እግዚአብሔር የፍቅር መሰረትና ምንጭ መሆኑን አለማስተዋል ታላቅ በደል ነው። ወንድሞቼ፣ ታላቅ በደል ነው። እግዚአብሔር ያደረገውን አለማስተዋል ታላቅ በደል ነው። ስለዚህ እግዚአብሔር መንፈስ ዛሬ እኔና እናንተን ልጆቼ ሆይ እግዚአብሔር ያደረገላችሁን አስቡ። ከትልቁ ፍቅሩ የተነሳ እግዚአብሔር ያደረገላችሁን አለማሰብ፣ አስቦ በዓሉን አለማክበር ትልቅ በደል ነው፣ ዝም ብሎ ድካም ነው ይለናል። አያችሁ፣ እግዚአብሔር ቃል ምን ይላል መሰላችሁ? አባታችን በቅዱስ ዮሐንስ ሆኖ ማነው በአባታችን በቅዱስ ዮሐንስ ሆኖ የእግዚአብሔር መንፈስ እንደዚህ አለ፣ አስተውሉ አለን። አዎ፣ እኛ እኮ አለን በአንደኛው ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። ሰማችሁኝ? እኛ አለ፣ እኛ የሰው ልጆች፣ እኛ ከአፈር የተሰራን የሰው ልጆች፣ እኛ ደካሞች፣ እኛ ሁሌ ታጥቦ ጭቃ የሆንን የሰው ልጆች ምን አለ ሲነግረን፣ የእግዚአብሔር ልጆች ተብለን ልንጠራ። የማ ልጆች? የአፈር አይደለም ወንድሞቼ፣ የሰው አይደለም። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እግዚአብሔር አብ ምን አይነት ፍቅር እንደሰጠን እዩ፣ ተረዱ፣ ተመልከቱ። ይህንን አለማስተዋል ታላቅ በደል ነው ወንድሞቼ። እግዚአብሔር ልጆቹ ተብለን እንደሰጠን፣ ልጆቹ ተብለን ልንጠራ እግዚአብሔር አብ እንዴት ያለውን ፍቅር እንደሰጠን አለማስተዋል፣ ልደትን ስናከብር አለማስተዋል ወንድሞቼ ታላቅ በደል ነው። ታላቅ በደል ነው። በእውነት ሆኜ እነግራችኋለሁ። አያችሁ። ስለዚህ የትምህርታችን ርዕስ ምንድን ነው ብለን ብንል በልደቱ ይህን አለማስተዋል ታላቅ በደል ነው በሚል ይሆናል። በልደቱ፣ በክርስቶስ ልደት ማስተዋል የሚገባንን ነገር አለማስተዋል፣ በተለይ እግዚአብሔር ስለኛ ለኛ ያለውን ፍቅር አለማስተዋል ታላቅ በደል ነው ወንድሞቼ፣ ታላቅ ኃጢአት ነው። በነገራችን ላይ የዚህ ትምህርት ዋና ዓላማው ልደቱን ስናከብር፣ ልደቱን ስናስብ ልናስተውላቸው የሚገቡ መሰረታዊ የክርስቲያን መርሆዎች አሉ። በዓሉን ስናከብር ወንድሞቼ፣ የልደትን በዓል ስናስብ፣ የልደትን በዓል ስናከብር ይሄንን አለማስተዋል ወገኖቼ ኃጢአት ነው። አለማስተዋል በደል ነው። ለዚህ ነው እኮ ርዕሳችንን ምን አድርገን ጀመርነው? በልደቱ ይሄንን አለማስተዋል ታላቅ በደል ነው። ወንድሞቼ በደንብ አድርጋችሁ ስሙኝ። ልደትን ስናከብር የሚከተሉትን ነጥቦች አለማስተዋል ታላቅ በደል ነው። ይሄ ነው ዛሬ የምንማረው። ለዚህ ነው እንግዲህ የአባታችን ቅዱስ ዮሐንስ ልጆቼ አስተውሉ አለ። በአንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ልጆቼ ይህንን አስተውሉ፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እዩ፣ ተመልከቱ፣ አስተውሉ። ዛሬም እግዚአብሔር መንፈስ ቅዱስ ልጆቼ ልደትን ታከብራላችሁ፣ በጣም ደስ ይለኛል። ነገር ግን ልደትን ስታከብሩ እግዚአብሔር አብ ልጆቹ ተብለን እንድንጠራ የሰጠንን ያደረገልን ፍቅሩን እዩ፣ አስተውሉ ይለናል። እዚህ ነው ልደትን ስናከብር ወገኖቼ ትኩረት ዛሬ የማደርገው በተለይ ልደቱን ስናከብር ወገኖቼ በዚህ በዘመነ ልደት ልናስባቸው ልናስተውላቸው የሚገቡትን ነገር ለማሳሰብ ነው። ማክበራችን መልካም ነው ወገኖቼ፣ ግን በዓላችንን ስናከብር ዋና ዋናውን እንዳንረሳ ወገኖቼ፣ ዋና አለ፣ ዋናውን እንዳንረሳ።
ትኩረታችን በሁለተኛና በሶስተኛ ነገር ላይ እንዳናደርግ እሱን ለማሳሰብ ነው። ከዚህ በፊት ነግራችሁ እንደሆነ አላቅም፣ I'm sure ነግራችኋለሁ። አንድ የኮሌጅ ፕሮፌሰር ልጆቹን ላቦራቶሪ ውስጥ ወሰደና ሲያስተምራቸው፣ ይህንን የምነግራችሁ ወገኖቼ ልደትን ስናከብር ዋና ዋና የሆነውን ነገር እንዳንረሳ ነው። ዋና ነገር አለ። ዋና ምንድን ነው? እግዚአብሔር ነው ወገኖቼ። እግዚአብሔር ለእኛ ያለው ፍቅር ነው። ያንን እንዳንረሳ። ስለዚህ ይሄ ፕሮፌሰር ምን አደረገ? ልጆችን ጠራና ልጆቼ ያላቸው ኑ ተመልከቱ። ዙሪያውን ከበቡ። መቼም ኮሌጅ ውስጥ መምህር መክበብ የተለመደ ነው እና ምን አደረገ? ብልቃጥ አመጣና ወገኖቼ፣ ብልቃጥ አመጣና በውስጡ መጀመሪያ ላይ ትልልቆቹን ድንጋዮች ከተተ። ቀጠለና ጠጠሮችን ከተተ ወንድሞች። ቀጠለና አሸዋ ደቃቅ ጠጠሮች ሲከት በትልልቁ ድንጋይ ስር ገቡ። አሸዋ ከተተ። አሸዋ ደግሞ በጣም ደቃቆች ስለሆኑ ገቡ። አሸዋዎችም ስግስግ ብለው ጢም አለ፣ ሞላ። ምን አላቸው? ልጆቼ ልጆቼ ትመለከታላችሁ አላቸው። አዎ ድንጋይ ከተሃል፣ ቀጥለህ ጠጠር ከተትክ አሉት። ሞልቶ ነበረ ጠጠሩን ሲከት። በነገራችን ላይ ሞላ ሲላቸው አዎ አሉት። አይ አልሞላም ማለት። ለዚህ ነው አሸዋውን አመጣ። አሸዋ በጣም ደቃቅ ስለነበረ በየእንትኑ ውስጥ ገባ እና ሞላው። አሁን አሸዋውን ሞላው። ልጆቼ ሞላ አላቸው። ልጆቹም አዎ ሞልቷል አሉት። ጥቅ ብሏላ ብልቃጡ ሞላ። አልሞላም አላቸው። ይሄ ሰው ይሄ ፕሮፌሰር ቀጥሎ ምንድን ነው ያደረገው? ውሃ መጣ። ይገርማችኋል። ውሃ መጣና ሲያፈስ ውሃ ደግሞ በአሸዋ ውስጥም በጠጠር ውስጥም ወደ ታች ዘልቆ ይገባል። ከተተና ሞላው። ጢም አለ። አሁን ልጆቼ ሞላ ወይ አላቸው። ምንድን ነው የመለሱለት? ዝም አሉ። ምነው ዝም አላችሁ? ዝም። አሁን ሞልቷል አላቸው። አሁን ሞልቷል፣ አትፍሩ፣ አሁን ሞልቷል አላቸው። ግን መለሰና የአስተማሪ ደንቡ ነውና ጠየቃቸው። ከዚህ ነገር ምን ተማርን አላቸው። አይ የተማርነው መጀመሪያ ድንጋይ ከተትክ ሞላኸው፣ ቀጥለህ ደግሞ ጠጠር ከተትክ ሞላኸው፣ በኋላም አልሞላም አልከን። ሶስተኛም አሸዋ ከተትክ ሞላኸው፣ አሁንም አልሞላም አልከን። አራተኛ ውሃ ከተትክ ሞላኸው፣ አሁንም አልሞላም አልክ። ምክንያቱም ጋዝ ሲከተትበት ደግሞ ሌላ ነው እና ከዚህ ሰዓት ምን አሉት? እና እኛ የተማርነው ፕሮፌሰር የተማርነው ዓለም እንደማትሞላ ነገር እንደማይሞላ ነው አላቸው አሉት። ፕሮፌሰሩ አይደለም አላቸው። ሞላ እኮ ከዚህ በኋላ ማየት ይሄዳል። ጢም አለ እኮ በቃ አለቀ አለ። ስለ እሱ አይደለም የተማርነው ምን መሰላችሁ አላቸው። መጀመሪያ ላይ ስጀምር ውሃውን ከትቼ ቢሆን ኖሮ፣ ከዛ ቀጥዬ አሸዋ ሞልቼ ቢሆን ኖሮ፣ ቀጥዬ ድንጋይ ማነው ጠጠር ሞልቼ ቢሆን ትልልቁ ዋና ዋናው ውጪ ይቀር ነበር። ስለዚህ ከዚህ የምንማረው ወገኖቼ ዓለም እንደማትሞላ ሳይሆን ዋና ዋናውን እንዳናስቀር ነው አላቸው። ወገኖቼ ይህንን አርቲ ቡርቴ የነገርኳችሁ ምናልባት ምሳሌውን እንድትይዙልኝ ብዬ ነው። ምንድነው ነጥቤ? ልደትን ስናከብር ወገኖቼ ዋና ዋና የሆነውን የእግዚአብሔር ሐሳብ እንዳንረሳ። ወገኖቼ ማክበራችን ድካም በረከት ሳይሆን ድካም እንዳይሆንብን እንድንጠነቀቅ ነው። እንግዲህ በዚህ ትምህርት ውስጥ ሁለት መሰረታዊ ነገሮችን እናያለን። አንደኛው እንግዲህ ሁለተኛው ላይ ደርሳለሁ አልደርስም አላቅም። ካልደረስኩም ሰሞኑን እንመጣበታለን። ዘመነ ልደት ነው፣ ችግር የለውም። አንደኛው የመድኃኒታችን የኢየሱስ ክርስቶስን ብርሃነ ልደቱን ስናስብ፣ ብርሃነ ልደቱን ስናከብር ልናስተውላቸው የሚገቡ መሰረታዊ የክርስቲያን መርሆችን ማወቅ የሚገቡን መሰረታዊ ሀሳቦችን እንመለከታለን። ማወቅ የሚገቡን አዎ፣ በዓሉን ስናከብር ወንድሞቼ ልንረሳቸው የማይገቡን ነጥቦች እንመለከታለን። ሁለተኛው እግዚአብሔር ቢረዳን የሚደርስበት አይመስለኝም። በልደቱ የተከሰቱ ሶስቱን ድንቅ ሶስት ግርምቶች እናያለን። ግን የምደርስበት ከደረስን ምንም አይደለም። ወገኖቼ ይህን ቀን የሰጠን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር መልካም ነው። ዛሬን አደረሰን።
አዎ ደግሜ እላለሁ፣ አዲስ ዓመት አዲስ ዘመን ሰጠን። ዛሬ ደግሞ ለልደቱ ዋዜማ ደረሰን። ክብር ለእግዚአብሔር ይሁን። ምን እናደርግለታለን? ለዚህ እኮ ነው ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን በቃ ጻፍኩ አለ። ጻፈ። እውነትም ከኢየሩሳሌም እስከ ስፔን ድረስ ያስተማረ አባት፣ 14 መልእክቶችን የጻፈ አባት መጨረሻ ላይ ምንድን ነው ያለው? ስለማይነገር ስጦታው እግዚአብሔር ይመስገን። በቃ እግዚአብሔር ይመስገን ወንድሞቼ። ስለዚህ ልደትን ስናከብር አጽንኦት ልንሰጣቸውና ልብ ልንላቸው የሚገቡ መሰረታዊ ነጥቦች ምንድን ናቸው ብለን ብንል፣ የመጀመሪያው ወንድሞቼ ልደቱ ለእኛ ትልቅ ተስፋ ነው። ልብ በሉ ወንድሞቼ፣ ልደት ለእኛ ትልቅ ተስፋ ነው። ደስ ይበላችሁ፣ ትልቅ ተስፋ ነው። ስለዚህ ልደቱን ስናከብር ወንድሞቼ ዛሬም ለእኛ ተስፋ አለ። ተስፋ እንዳትቆርጡ፣ ተስፋ አለ። እዛ ትንቢተ ዘካርያስ ላይ እንደዛ አይደለም ያለው? አባታችን ታላቁ ካህን ዘካርያስ ተስፋ ቆረጠ። ህዝቡ በኃጢአት በወደቀ ጊዜ መቅደሱን እሰራለሁ ብሎ መጥቶ፣ ነገር ግን ህዝቡን ሲመለከት ህዝቡም ካህናቱም ሁሉም ልክ ያልሆነ ስራ ላይ ተሰማርተዋል። በዚህን ጊዜ አዘነ ይላል። መቅደሱ ጋር በነበረ ጊዜ መጎናጸፊያውን ቀደደው ይላል። ቀደደውና ደጃፉ ላይ ወደቀ ይላል። ወደቀ፣ ካህኑ ወደቀ። የእግዚአብሔር ሰው ካህኑ ወደቀ፣ አዘነ። እዛ የቀሩት ኢየሩሳሌም ቀርተው የነበሩት በኃጢአት ውስጥ ወድቀዋል። አገልጋዮች እንኳን በኃጢአት ውስጥ ወደቁ። በዚህን ጊዜ ይሄ የእግዚአብሔር ሰው ልብሱን ቀደደና ወደቀ። እግዚአብሔር ያስነሳው አንድ ሰው ግን ወደ ካህኑ ጠጋ ብሎ እንደዚህ አለ። አባታችን ካህኑ እዝራ፣ አባታችን ካህኑ እዝራ፣ አትዘን፣ አታልቅስ፣ አሁንም ለእኛ ተስፋ አለ አለው። እዛን ጊዜ ነው ተነስቶ ካህኑ እዝራ ወደ ቤት ገብቶ ጾሞ ጸልዮ፣ ወገኖቼ ወደ ጾምን የሚያዘው ከዛን በኋላ ነው። ምንድነው ነጥቤ? ወገኖቼ እግዚአብሔር ዛሬም ለእኔና ለእናንተ ልጆቼ ተስፋ አትቁረጡ። ልደትን ስታከብሩ ደስ ይበላችሁ፣ ተስፋ አትቁረጡ። አዎ የሚያም ነገር አለ። በሀገር ጉዳይ የሚያም ነገር አለ። በቤተ ክርስቲያን ጉዳይ የሚያም ነገር አለ። በዓለማችን ላይ የሚያም ነገር አለ። ግን ክርስቲያኖች ሆይ ልደትን ስታከብሩ ልደት ተስፋ ነውና ተስፋ እንዳትቆርጡ። ወገኖቼ እግዚአብሔር እንደዚህ ነው የሚለን። ስለዚህ ልደትን ስናከብር ለእኛ ዛሬም ተስፋ አለ። ካህኑ እዝራ እንዳለው ለእኛ ማን ነው ያ ካህኑ እዝራን እንዳለው ለእኛ ዛሬም ልጅ ወንድሞቼ ተስፋ አለ። ተስፋ አትቁረጡ። ክርስቲያን ተስፋ አይቆርጥም ሲባል ዝም ብሎ የመጣ ነገር አይደለም። አዎ በነገራችን ላይ ይሄ እኮ አንዳንድ ጊዜ መቼም እኛ ማስተዋል ትንሽ እንቸገር የለ ማስተዋል እንቸገራለን እንጂ እኮ ክርስቲያኖች ያለፉባቸው መንገዶች ናቸው እነዚህ ፈተናዎች። በሀገር የሚመጣ ፈተና፣ በቤተ ክርስቲያን የሚመጣ ፈተና ክርስቲያኖች በዚህ ውስጥ ያልፋሉ። ለምሳሌ አንደኛ ጴጥሮስን አይታችሁ ከሆነ አባታችን ቅዱስ ጴጥሮስ መልእክቱን ሲልክላቸው በተለያየ ሀገር ተበትነው ለነበሩ ክርስቲያኖች ምንድን ነው ያላቸው? አውቃለሁ አሁን በልዩ ልዩ ፈተና እንደተያዛችሁ አውቃለሁ፣ ነገር ግን ተስፋ አትቁረጡ፣ ይልቁንም አላቸው ይልቁንም በተስፋ ደስ ይበላችሁ። አገራችን በሰማይ በተስፋ ደስ ይበላችሁ። በምድር ፈተና አለ፣ ግን የተሻለ ሀገር አለን ብሎ አባታችን ቅዱስ ጴጥሮስ ይመክራቸዋል። አያችሁ። ስለዚህ ወገኖቼ ትልቁ ነገር አሁን እዚህ ጋር ለማንሳት የፈለጉት ልደቱን ስናስብ ለእኛ ትልቅ ተስፋ አለ። አያችሁ። ስለዚህ በተለያዩ የግል ችግር ቢኖርብን፣ የሀገር ጉዳይ ቢሆን፣ የቤተ ክርስቲያን ጉዳይ ቢሆን ተስፋ መቁረጥ አያስፈልግም። ይህንን ማለት ፈልጋለሁ። እግዚአብሔር ወገኖቼ እንግዲህ ቅድም ስንጀምር ምን አለ? እግዚአብሔር ፍቅር ነው አለ። እግዚአብሔር ፍቅር ነው። እግዚአብሔር የፍቅር መሰረት ነው። እግዚአብሔር የፍቅር ምንጭ ነው። እግዚአብሔር ፍቅር ነው አለ። ራሱ እግዚአብሔር ፍቅር ነው። አለቀ። ስለዚህ ይሄ ትልቁ እግዚአብሔር ከፍቅሩ የተነሳ እኛን ወደደን። ልደትን ስናከብር ትልቁን የእግዚአብሔርን ፍቅር አለማስተዋል ወገኖቼ በደል ነው። አዎ። ስለዚህ እግዚአብሔር ለእኛ ያለውን ፍቅር በቃል ሊገለጽ አይቻለውም። ቅድም ለዚህ ነው ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን አለቀ። እንዴት አድርጌ ልግለጸው አለ። መጀመሪያ ሌላ ቦታ ላይ ታስታውሳለች። ቁመቱ ምን ያህል ነው? ወርዱ ምን ያህል ነው? የክርስቶስ ፍቅሩ ርዝመቱ ምን ያህል ነው? መግለጽ አይቻልም። ስለዚህ ስለማይነገር ስጦታው እግዚአብሔር ይመስገን ብሎ ነው ያለው። ስለዚህ ወገኖቼ ልደቱን ስናስብ ይህንን የእግዚአብሔርን ትልቁን ፍቅር ማስተዋል ያስፈልጋል። እስቲ እንመልከት ፍቅሩን፣ እስቲ እናስበው። ለዚህ እኮ ነው ቅድም ስንጀምር አባታችን ቅዱስ ዮሐንስ እግዚአብሔር አብ አለ። ምንድን ነው ያለን? የእግዚአብሔር ልጆች ተብለን ልንጠራ፣ እኛ አፈር የሆንን እኛ ሰዎች የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። አያችሁ፣ ይህንን በልደት አለማሰብ ኃጢአት ነው። እግዚአብሔር ምን አይነት ፍቅር እንደሰጠን ይህንን አለማስተዋል፣ ይህንን አስቦ እግዚአብሔርን አለማመስገን በደል ነው ወንድሞቼ፣ በደል ነው። አያችሁ። ስለዚህ እግዚአብሔር ከትልቁ ፍቅሩ የተነሳ በተለይ አሁን ልደት ላይ ቆም ብለን የምናስበው ምንድን ነው? እሱ ትልቁ እግዚአብሔር አምላካችን እኛን ከመውደዱ የተነሳ፣ ከትልቁ ፍቅሩ የተነሳ ሰው ማን ነው? ከትልቁ ፍቅር የተነሳ እግዚአብሔር አምላክ ሰው ሆነ። አይደንቅም? በደንብ አስተውሉ ወንድሞቼ። እግዚአብሔር አምላክ ሰው ሆነ። ከትልቁ ፍቅር የተነሳ አምላክ ሰው ሆነ። ወንድሞቼ ይህንን በልደት ጊዜ ወስዶ አለማሰብ አለማሰላሰል በደል ነው። እግዚአብሔር ምን ሆነ? አምላክ ሰው ሆነ። ይህ እኮ እንዴት አድርገን እንዴት ይገለጻል? አምላክ ትልቁ እግዚአብሔር፣ ትልቁ እግዚአብሔር the infinite God፣ በጣም so big። የሚገርም ነው። ቅድም አንድ ስነ ስዕል ስመለከት በጣም ደንቆኝ ነው፣ በጣም የደነቀኝ ነው ስዕል ነው። እና ይህ ስነ ስዕል በመቅደስ ውስጥ እጅግ ትልቅ ተደርጎ የተሳለ ነው። የሚደንቅ ነው። That's how it should be አልኩኝ። በጣም so big። አገልጋዮች በዛ ስር በጣም tiny ዎች፣ በጣም tiny ናቸው አገልጋዮች። እንዴት ደስ ይላል! በቃ ትልቁ እግዚአብሔር ያንን ነው የሚያመለክቱ። ትልቁን እግዚአብሔር ገብቷችኋል? እግዚአብሔር በዙፋኑ ሆኖ አስባችሁ ታውቃላችሁ? ትልቁ እግዚአብሔር፣ ይሄ ትልቁ እግዚአብሔር አምላክ ሰው ሆነ። ሰው ትንሹ ሰው በቁመት የሚወሰነው ሰው። ስለዚህ እግዚአብሔር ከትልቁ ፍቅሩ የተነሳ ወንድሞቼ፣ ከትልቁ ፍቅሩ የተነሳ አምላክ ሰው ሆነ። ይህንን አለማሰብ በደል ነው። ይሄ ብቻ አይደለም ወንድሞቼ፣ እግዚአብሔር ከትልቁ ፍቅር የተነሳ አዎ በልደት አምላክ ሰው ሆነ። በኋላስ በስቅለት ሰው አምላክ ሆነ። ወገኖቼ ሰው አምላክ ሆነ እንዴት አድርጎ ይገለጻል? በስቅለት ደግሞ ሰው አምላክ ሆነ። ቅዱሳን አበው ሲያስተምሩ እንደዚህ ይላሉ። በልደት እግዚአብሔር አምላክ ሰው ሆነ፣ በስቅለት አምላክ ሰው አምላክ ሆነ። የሚደንቅ ነው ወንድሞቼ። ይህንን በልደት አለማስተዋል በደል ነው። ስለዚህ ልደትን ስናከብር እግዚአብሔር ለእኛ ያለውን ፍቅር እንዴትና ምን ያህል እንደሆነ አለማስተዋል በደል ነው። ስለዚህ ጊዜ ወስደን ልናስተውል ይገባል። በነገራችን ላይ አሁን ይህንን ለመግለጽ እኮ ከባድ ነው። አምላክ ሰው ሆነ ስንል ምን ማለታችን ነው? አምላክ ሰው ሆነ እንዴት አድርጎ ይገለጻል? እኔ ይህን በምሳሌ መናገር አይቻልም፣ ግን እንድትረዱት ያህል አምላክ ሰው ሆነ ይሄ በፍጹም የእግዚአብሔርን ባህሪ አይገልጸውም። እኔ የምሰጣቸው ምሳሌ በፍጹም ግን እንድንረዳው። ለዚህ እኮ ነው ቅዱሳን አባቶቻችን የቤተ ክርስቲያን ስዕል እንድንጠቀም የፈቀዱልን፣ ትንሽ ግሊምሱን እንድናገኝ እኮ ነው። እንደዛ ነው እግዚአብሔር ለማለት አይደለም፣ በዛችን ለማለት አይደለም፣ ግን ትንሽ እንረዳው ዘንድ ነው።
ስለዚህ እኔም የምሰጣችሁ ምሳሌ እንደዛ ነው እንጂ ያንን ይገልጻል ለማለት አይደለም። ለምሳሌ አምላክ ሰው ሆነ ማለት ምን ማለት ነው? አንድ ንጉስ የሆነ፣ አንድ ንጉስ፣ የምታውቁት ንጉስ፣ ትልቁ ንጉስ የሚባል፣ ታላቁ ንጉስ የሚባል በዓለማችን ማንንም አስቡ የምታውቁት፣ ያ ባሪያ ሲሆን ነግራችኋለሁ። ይሄ ለእግዚአብሔር አይመጥነው። እኔ እንድንረዳው ትልቅ ንጉስ፣ ብዙ ሀገሮች 120፣ 130፣ አሁን ለምሳሌ በ Roman Empire ጊዜ፣ በ Persian civilization ጊዜ የነበሩ 120 ሀገር ምናምን ትልልቅ ንጉሶች ነበሩ። እነ ዳሪዮስ የመሳሰሉ ትልልቅ ትልልቅ ትልልቅ፣ ናቡከደነጾር በጣም ትልልቅ አሉ። ያ ንጉስ፣ ዓለም የሚንቀጠቀጥለት ንጉስ እንደነ ሲዘር፣ ኦገስተስ ሲዘር፣ እነዚህ ሰዎች ባሪያ ሆኖ የአንድ እንትን አገልጋይ ሆኖ ሲጠርግ እንደማለት ነው። ምሳሌ ይገባቸዋል። ትልቁ ንጉስ፣ ብዙ ሀገር ብዙ ዓለም የሚያስተዳድረው፣ ለምሳሌ the Roman Empire ን የሚያስተዳድር አንድ ንጉስ ባሪያ ሲሆን እንደማለት ነው። ይሄ ምሳሌ ከእግዚአብሔር ጋር የሚተካከል አይደለም። ልብ ብላችሁ እንደው ስዕሉን እንድናገኝ ያህል ነው። ደግሞ ሰውም አምላክ ሆነ ስንል፣ ሰው አምላክ ሆነ ስንል ትንሹ ባሪያ ሰው፣ ደካማው ሰው፣ በቃ ምንም የማይጠቅመው፣ እዚህ ግባ የማይባለው፣ የራሱ መብት የሌለው ባሪያን እኮ እኛ ብዙ ጊዜ ስናወራ አናውቀውም። ስለማናውቀው ለማስረዳትም ይከብዳል። እኛ ባሮች ሆነን አልኖርንማ። በነገራችን ላይ በባርነት ሕይወት የኖሩ ሰዎች ናቸው ያንን የሚያውቁት። ግን ያ ባሪያ፣ መብት የሌለው ባሪያ፣ ስለ ባሪያ እኮ ብታስቡት፣ በነገራችን ላይ እዚህ Library of Congress አለ። አንድ ወቅት ላይ ያየኋቸው አንዳንድ ነገሮች፣ በዚህ ሀገር የነበሩ ባሮች ምን ያህል መከራ ውስጥ ስንሄድ ዛሬ እኛ አናስተውለውም። ሰዎች ዋጋ ከፍለው ነው እኛ እዚህ ጋር የደረስነው። በነፃ ብናመልክ ዋጋ ተከፍሎ ነው ወንድሞች። ስለዚህ የዛን ጊዜ የነበሩት ባሮች እኮ ወገኖቼ የራሳቸው ቤተሰብ እንኳን መመስረት አይችሉም። ቢፈቀድላቸው እንኳን ልጅ ሲወልዱ ያ ልጅ የአባትየው አይደለም፣ የጌታው ነው። ቀን የደረሰለት ከፈለገ ጌታው ያን ልጅ ይሸጠዋል። እንዲገባችሁ ነው ይህን ምሳሌ ማመጣ። ይሸጠዋል እንደ ከብት። ከፈለገ ሚስቱን፣ ያጋባውን ሚስቱን ይሸጣታል። ባርነት እንዲህ ቀላል አይደለም፣ እኛ እንደምንለው አይደለም። ስለዚህ ወገኖች በዚህ ህይወት የነበረ አንድ ባሪያ ተነስቶ ነጋሪት ተጎስሞለት፣ መለከት ተነፍቶለት በብዙ ሀገር በ100 ሀገር ላይ ቢነግስ እንደዛ ማለት ነው። ሰው አምላክ ሆነ ሲባል ያንን ይገልጻል ብዬ ሳይሆን እንድትረዱት ነው። ስለዚህ እንዲህ ቀላል አይደለም። ስለዚህ ይህንን እግዚአብሔር አምላክ ሰው ሆነ፣ ሰውም አምላክ ሆነ ብለን ማስተዋል ካልቻልን ወገኖቼ፣ በልደት ይህንን ካላሰብን ወገኖቼ ትልቅ በደል ነው። ይሄ ብቻ አይደለም ወንድሞቼ፣ እግዚአብሔር ለእኛ ያደረገው፣ እኛ እኮ ምድራውያን ስንሆን እግዚአብሔር ሰማያዊ ያደረገን። እኛ እኮ ምድራዊ አፈር ስንሆን እግዚአብሔር ሰማያዊ ያደረገን። ይገባችኋል? እግዚአብሔር ወገኖቼ ምድራዊ አዳማዊ ምድራዊ ስንሆን ምን አደረገን? ሰማያዊ። ምን ማለት ነው? እግዚአብሔር የመለኮቱ ተካፋይ እንሆን ዘንድ አደረገን። የመለኮቱ ተካፋይ ይገባችኋል? እግዚአብሔር መለኮት ነው፣ ግን ከፍ አደረገን፣ ከፍ አደረገን። ይሄ ብቻ አይደለም፣ እግዚአብሔር የቅዱስ መንፈሱ እኮ ማደሪያ ያደረገን። ለዚህ ነው ቅዱስ ጳውሎስ እናንተ እኮ የእግዚአብሔር ቤተ መቅደስ ናችሁ ይላል። እኛ ግን እነዚህን ነገሮች አለማስተዋል ወገኖቼ በደል ነው። እግዚአብሔር ከትልቁ ፍቅሩ የተነሳ ወንድሞቼ የመለኮቱ ባህሪ፣ መለኮት የራሱ ባህሪ አለ፣ ሰው የራሱ ባህሪ አለ። ስለዚህ እኛን ምን አደረገን? ይሄ የሰውን ባህሪ ብቻ የነበረን እኛን ከፍ አደረገና የመለኮቱ ባህሪ ተካፋይ እንድንሆን። ለምሳሌ የመለኮት ባህሪ ዘላለማዊነት የመለኮት ባህሪ ነው፣ የሰው አይደለም። ገብቷችኋል? እግዚአብሔር የራሱ ባህሪ አለው። ሰዎች የራሳቸው ባህሪያት አሉ። ግን እግዚአብሔር ከትልቁ ፍቅሩ የተነሳ የመለኮቱ ባህሪ ተካፋዮች አደረገን።
ከፍ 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 አደረገን። ስለዚህ እግዚአብሔር እኛ የሰው ልጆች ስንሆን ምን አደረገን? የሰው ልጆች ስንሆን እኛ የአምላክ ልጆች እንድንሆን ዘንድ እግዚአብሔር ከትልቁ ፍቅሩ የተነሳ ይሄን አደረገ። ይህን ፍቅሩን አስቦ ልደትን አለማክበር በደል ነው፣ በደል ነው ወንድሞቼ፣ በጣም በደል ነው። ምንም ብዙ ዋጋ የሚያስከፍልን ነገር አይደለም። ጊዜ ወስዶ እግዚአብሔር ስለማይነገር ስጦታ ክብር ላንተ ይሁን። እግዚአብሔር አደረከኝ እኔን አፈሩን፣ እግዚአብሔር ከመለኮትህ ባህሪ ተካፋይ እኔ እግዚአብሔር ልጅህ እንድሆን። ለዚህ እኮ ነው ቅድም ያነበብነው ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ ምን አይነት ፍቅር እንደሰጠን እዩ፣ አስተውሉ አለ። እዩ፣ ተመልከቱ አለ። ዛሬም እግዚአብሔር መንፈስ ቅዱስ ይህንን ነው፣ ልጆች ያስተውሉ። እግዚአብሔር ዋጋ ከፈለባቸው። ስለዚህ ይህን ያደረገን የእግዚአብሔርን ፍቅር አለማስተዋል ወገኖች ኃጢአት ነው፣ በደል ነው። ያችሁ እንደውም የሚያስደንቀኝ እዛ ጋር ምንድን ነው የሚለው? እዛ አንደኛ ዮሐንስ ላይ ቅድም ያነበብነው የእግዚአብሔር ልጆች ተብለን ልንጠራ አብ በእኛ ላይ ምን አይነት ፍቅር እንዳፈሰሰ እዩ ተመልከቱ ይልና ደግሞም እኛ ነን፣ አዎ የእግዚአብሔር ልጆች ነን። ደስ አይልም? ወንድሜ ስማ፣ አዎ የእግዚአብሔር ልጆች ነን አለ። Yes, we are ነን። ስለዚህ ወገኖቼ ይሄ እግዚአብሔር ለእኛ ያለውን ፍቅር መመልከት፣ ማስተዋል፣ ልደትን ስናከብር በጣም ማድነቅ፣ that's what በነገራችን ላይ አምልኮ እኮ ይሄ ነው፣ ማድነቅ ነው። Oh, what awesome God፣ የምትደንቅ አምላክ፣ wow እግዚአብሔር እኮ ነው ማድነቅ። እግዚአብሔር አስቦ የተተደምሞ። ስለዚህ ይህንን ልደትን ስናከብር ይህንን ልናስብ ይገባል። በነገራችን ላይ እግዚአብሔር ልጆቹ ብቻ እኮ አይደለም ያደረገን። የሚገርማችሁ ልጅነት ብቻ አይደለም የሰጠን። እግዚአብሔር የሰጠን ሌላ ነገር አለ። ምንድን ነው የሰጠን? እግዚአብሔር ምንድን ነው ያደረገን? ወራሾቹ ያደረገን። አይ እግዚአብሔር፣ አሁን እኛ ወራሾች ያደረግከን። አይ እግዚአብሔር፣ እኛ ወንበዴዎች ታጥበን እንኳን የማንጠራ ዕለት ዕለት የወደቅን፣ ግን እግዚአብሔር ከትልቁ ፍቅሩ የተነሳ ወራሾች አደረገን። ወንድሞች፣ ይህንን በልደት አለማሰብ ትልቅ በደል ነው። ወራሾች እኮ አደረገን። ወገኖቼ፣ ልጆቼ እኔ ወራሾች ናቸው። እኔ የቤተሰቦቼ ወራሾች ነን። ያው ዘመኑ ሆነና የሚወረስ ነገር ምንም ነገር የለም እንጂ ዘመኑ ከባድ ነው። ለብዙዎቻችን ምንም ነገር የለም። ግን ቢኖር ኖሮ ግን እኔ የሆነ ነገር ቢኖረኝ ልጆቼ ወራሾች ናቸው። እግዚአብሔር ወገኖቼ ወራሾች አደረገን። ምን አደረገን? ወራሾች አደረገን። ወንድሞ፣ እግዚአብሔር ወራሾች እንዳደረገን በነገራችን ላይ እንዴ እናስተውል እንጂ እኛ ኢትዮጵያውያኖች ዛሬ ስንት ልጅ ነው በቤተሰብ በውርስ ጉዳይ የሚጠላላው? ውርስ ትልቅ ነገር እኮ ነው። ውርስ እኮ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው ውርስ። የእኛን ዘመን እንተወውና ሰው ቤተሰብ እንኳን ሳይሞት እኮ ለመውረስ እኮ በዚህ ዘመን የሚደረግ ነገር፣ ቤተሰቦች በቁመና እያሉ እኮ የሚጸለይበት ቶሎ መቼ ነው የሚሞቱት? እንደዚህ አይደለም። የውርስ አባት እናት ሲያልፉ ለልጆቻቸው ያወርሳሉ፣ በረከታቸውን ያወርሳሉ፣ ንብረታቸውን፣ ቁሳዊ ንብረታቸውን ጭምር ያወርሳሉ። ስለዚህ እግዚአብሔር ልጆች ብቻ አይደለም ያደርገን፣ ምን አደረገን? ወራሾች አደረገን። አያችሁ፣ እግዚአብሔር የመንግስቱ ወራሾች አደረገን። እግዚአብሔር ባለ ርስት አደረገን። ባዶ የሆንን እኛን ምንም ርስት የሌለንን ባለ ርስት። ርስት ታውቃላችሁ? የት እናውቃለን እኛ? ርስት ማለት እኮ መቼ እኛ አናውቅም። እውነትም በደርግ ጊዜ የተወለድን ሰዎች ርስት አናውቅም። ግን እኮ ርስት ይሄን ያህል ጋሻ የእርሻ መሬት እና አባባ ሲያወሩ የምሰማው ይሄን ያህል የከተማ ቦታ፣ ይሄ estate የምንለው ነው በዚህ በእንግሊዝኛው። ይሄን ያህል ይሄ ርስት። ስለዚህ እግዚአብሔር ምን አደረገን? ርስት ወራሾች አደረገን። ቅድም አባታችን ቅዱስ ጴጥሮስ ተስፋ አትቁረጡ፣ ይልቁንም በተስፋ ደስ ይበላችሁ። እኛ ሀገር አለ፣ ሀገራችን በሰማይ ነው። ክርስቶስ በደሙ በሰማይ ርስት አዘጋጅቶላችኋል። ለዛ ይሆን ዘንድ መንፈስ ቅዱስ ቀብዱን ከፍሏል። መያዣው እሱ ነው። ቀብዱ መንፈስ ቅዱስ ነው። የተከፈለ ነው። My friend, do you understand?
ይሄ estate የተባለውን አሁን እዚህ ሀገር አንዳንድ estate ያላቸው ሰዎች አሉ። ትልቅ ቦታ በቃ አሁን እዚህ ቴክሳስ ብትሄዱ ትልልቅ እንደነ ጆርጅ ቡሽ አለ፣ ትልልቅ estate አላቸው። ለሱ ክርስቶስ ዋጋ ከፈለ። መንፈስ ቅዱስ መያዣ security deposit ቷን ከፈለ። ስለዚህ ወገኖች፣ በሰማይ እግዚአብሔር ለእኛ የተረጋገጠ ርስት፣ የማይበላሽ፣ የማይጠፋ፣ የማይወረስ፣ ቤተሰቦቻችን ያላቸው ርስት ተወርሷል። እኔ አባቴ እና እናቴ ሲያወሩ ርስት ነበረን፣ ሻሸመኔ የሚባል ሀገር ርስት ነበረን፣ ሲዳሞ ይህን የቡና መሬት ነበረን፣ አዲስ አበባ እንዲህ ነበረን ይሉና በእኛ ጊዜ እኛ ያየነው ይሄ ነው። ስለዚህ ምን ሆነ ስንል ርስቱ ተወረሰ። ወንድሜ፣ ክርስቶስ ያዘጋጀው ርስት ግን በሰማይ እየተጠበቀ ነው። የማይበላሽ የማይጠፋ ርስት እግዚአብሔር በሰማይ አዘጋጅቶልናል። ስለዚህ ይህንን አስቦ ልደትን አለማክበር ወገኖቼ በደል ነው። ስለዚህ እግዚአብሔር ምን ሰጠን አለ ቅዱስ ጴጥሮስ፣ አነብላችኋለሁ፣ እንደውም ጠቃሚ ስለሆነ I guess ማንበቡ ጥሩ። ምን አለን? እንዴት ያለውን ርስት እንደሰጠን ተመልከቱ። እግዚአብሔር የማይጠፋ ተስፋ ሰጠን። የሰው ተስፋ ይሻራል። ሰው እኮ ይቀያየራል። ተስፋ የሰጣችሁ ተስፋውን ያነሳል። እግዚአብሔር ግን እንደዛ አይደለም። የማይጠፋ ርስት አደለን። እግዚአብሔር የሰጠን ርስት ግን እስከ ክርስቶስ ቀን ድረስ በእግዚአብሔር በሰማይ ተጠብቆላችኋል። እርግጠኛ ሆኖ ተጠብቆላችኋል። No one is gonna touch it። የሚያሳዝነው part ምን መሰላችሁ? ቃሉን አነብላችኋለሁ። ግን የሚያሳዝነኝ ይሄ ሁሉን አስብ አስብና አንዳንድ ጊዜ እኛ እኮ ይህን ስለዚህ ስለተሰጠን ርስት፣ እግዚአብሔር ለእኛ ስላዘጋጀው ነገር የሚያሳዝነው ቃሉን እንኳን መስማት እኮ ይሰለቸናል። አያሳዝንም? በጣም እንሰለቻለን አይደለም? በጣም ይሰለቸናል እኮ። ስለ እግዚአብሔር መስማት ይሰለቸናል። ስለተዘጋጀልን ርስት ይሰለቸናል። አያሳዝንም? እኛ እኮ እንደ እስራኤል ሆን። እስራኤል ከግብፅ ሲወጡ እግዚአብሔር ሰማያዊ መና፣ ሰማያዊ ምግብ ሰጣቸው። ሰለቸን አሉ። ሰለቸን። ሰው እንደዚህ ሰለቸን፣ እግዚአብሔር ይሄ አንተ ምግብ ሰለቸን። አዎ እንደዛ ነው። እኛም እኮ ዛሬ እንደዛ ነው የምንለው። እኛ እኮ ስለ እግዚአብሔር ቃል እባክህ ሰለቸን፣ አንሰማ። ማን ይሰማል? አሁን አንድ ሰው ሁለት ሰው ይሰማል። ይኸው ማን ይሰማል እግዚአብሔርን ቃል? እኛም እንጮሃለን፣ የሚሰማም የለም። እኛማ መጮህ አለብን። ምን አማራጭ አለን? አንድ ስሙን አልጠራም። አሁን ኢትዮጵያ ውስጥ ምን ይባል ነበረ መሰላችሁ? ባይጮሁ የስጋ ደዌ ይዛቸዋል የሚባሉ ማህበረሰብ ነበሩ ድሮ። ለምንድን ነው የሚጮሁ? ጠዋት ላይ ተነስተው ይጮሃሉ፣ ይጮሃሉ፣ ይጮሃሉ። እንደ ዜማም ነገር ነው፣ እንደ ዘፈን ነገር ነው። ብቻ ይጮሃሉ። ምን ሆነው እነዚህ ሰዎች የሚጮሁ ስንል ካልጮሁ በቃ የስጋ ደዌ ወይም ይቆመጣሉ ተብሎ ይወራል። ይሄ እንግዲህ ያው የተባለ ነገር ነው እና እውነትነት የለውም። ግን እነዛ ሰዎችም እውነት መስሏቸው ይጮሃሉ። እኛማ መጮህ አገልጋዩ ግዴታችን፣ መጮህ እስከ ዕለተ ሞት ድረስ መጮህ ግዴታ ነው። ሰማም አልሰማም። አሁን ነጥቡ ምንድን ነው? የሚያሳዝነው እግዚአብሔር ይህንን ሁሉ አዘጋጅቶልን፣ ይቅርታ፣ ይህንን ሁሉ አዘጋጅቶልን እኛ ግን እንሰለቻለን መስማት። ስለ ርስቱ መስማት አንፈልግም። እኛ የምንፈልገው ስለ ምድራዊ ወሬ፣ ስለ ምድራዊ ቧልት። አያችሁ፣ ለዚህ እኮ ነው እንዳልኳችሁ እንግዲህ እስራኤሎች እንኳን የሰማያዊ መናን፣ ይቅርታ፣ ይቅርታ፣ አንድ ከኋላ heater ነበረችና bother ስላረገችኝ ነው። እና እስራኤል ሰለቸን እግዚአብሔር አሉት። ሰለቸን በቃ፣ ምነው እዛው በግብፅ በሞትን ኖሮ፣ እኛ እኮ ይሄ አንተ የምትሰጠን ስጋ ሰማያዊ መና ሰለቸን። እኛ ምን አለ እንደው ያ ግብፅ የምንበላው ዱባ አሉ። አሁን ዱባ፣ አይ ዱባ፣ አይ ዱባ፣ ዱባ ምግብ ሆኖ ይናፈቃል። የሚገርም ነው። ሰው እኮ እንደዚህ ነው። በቃ ምንድን ነው ነጥቤ? እኛ ግን ቃሉን እንኳን ሰለቸን። የሚያሳዝን ነው። ግን እግዚአብሔር እንዴት ያለውን ተስፋ እንደሰጠን፣ እንዴት ያለውን ርስት እንደሰጠን አለማስተዋል በደል ነው፣ በደል ነው ወገኖች። ልደትን ስናከብር ምን አይነት ተስፋ እንደሰጠን፣ ምን አይነት ርስት እንዳዘጋጀልን አለማስተዋል ኃጢአት ነው። ላንብብላችሁ፣ ማንበብ አስፈላጊ ነው። ይህን ቃል እንደዚህ ይላል አንደኛ ጴጥሮስ ምዕራፍ 1፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ፣ ለሕያው ተስፋና ለማይጠፋ፣ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይሄም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቀላችሁ ለእናንተ በሰማይ ቀርቶላችኋል ይላል። ልድገመው እንድትረዱት ስለምፈልግ፣ ትልቅ ጮማ ስለሆነ ዝም ብዬ አላልፈው። እንደዚህ ይላል። ይህንን ወገኖቼ ልደትን ስናከብር አለማስተዋል አዎ በደል ነው። እንደዚህ ይላል አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለእኛ ሲል ከሰማይ ወርዶ ተወልዶ ከሙታን በመነሳቱ ለሕያው ተስፋና፣ ለሕያው ተስፋ ምንድን ነው? ለዘላለም ተስፋ። ለዚህ ነው ተስፋ እንዳንቆርጥ ቅድም ለሕያው ተስፋ፣ ጊዜያዊ ተስፋ አይደለም። ለሕያው ተስፋና ለማይጠፋ ይለዋል። ለማይጠፋ ተስፋ፣ የማይጠፋ የሰው ተስፋ ይጠፋል። ለማይጠፋ ተስፋ፣ ለማይወረስ ለማይነጠቅ ተስፋ፣ እድፈት ለሌለበት ይላል። እድፈት ማለት expiry date የሌለው እንደማለት ነው። There's no expiry date እግዚአብሔር ያዘጋጀው። እግዚአብሔር ክብር ላንተ። ምን አለ? ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ማለት ለዘላለም ተስፋ፣ ለማይጠፋ ተስፋ፣ ለማይነጠቅ፣ ማንም ለማይወስደው፣ እድፈት ለሌለበት፣ expiry date ለሌለ፣ ለማያልፍ ርስት፣ ለማያልፍ ርስት፣ አያልፍም። No expiry date, my friend። እንደ ምሕረቱ ብዛት፣ ይህንንም ደግሞ ከኛ ስራ አይደለም፣ እንደ ምሕረቱ ብዛት ስለወደደን ከትልቁ ፍቅሩ የተነሳ እንደ ምሕረቱ ብዛት ሁለተኛ የወለደን። የወለደን እኮ ወገኖቼ እግዚአብሔር በጸጋው ወለደን ሲባል ለዚህ ማን ዋጋ ከፈለ? ማን ወገኖቼ ከኛ ከፈለ? ስንት ብር ከፈላችሁ? እግዚአብሔር በምሕረቱ በጸጋው፣ ቅዱስ ጳውሎስ ይህንን እኮ ነው በጸጋው ድናችኋል ሲለን ማን ከፈለ? የእግዚአብሔር ልጅ ለመሆን ማን ከፈለ? ወንድሞቼ ቤተ ክርስቲያን ስጋውን ብሉ ደሙን ጠጡ ብላ አዘጋጅታ ስትሰጠን ማን ከፈለ? ለሱ በነፃው ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት አግኙ። ጸጋ እኮ ይሄ ነው ወንድሞቼ፣ ጸጋ እኮ ይሄ ነው። ሁለተኛ ተወለድ። ሌላው አይደለም። እዚህ ጋር ነገር ልጨምርላችሁ። መድኃኔ ዓለም ክርስቶስ ከሰማይ ሲወርድ እግዚአብሔር አንድ ልጁን አሁን በዚህ ሰሞን የምንቀበለው ጥቅልልልልል አድርጎ ሰጠን አይደል? ይህንን ማን በዋጋ ገዛው? ጸጋ እኮ ነው። እግዚአብሔር አንድ ልጁን ሰጠ። ይሄ እኮ ጸጋ ነው። ማን ከፈለ? የከፈለ ሰው አለ? እጁን ያውጣ። Oh my friend፣ ይልቅ እኛ በጸጋው ቀለድን። የጸጋው የቀለደ ደግሞ ጸጋው ያድፋፋ ዋጋ ይከፍላል ይላል። ለማንኛውም እሱ ጋር አልሄድም። ግን አሁን እዚህ ጋር ምን አለ? እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ። እኛን ልጆቹ ያደረገን፣ ሕያው ተስፋ የሰጠን፣ የማይጠፋ የሰጠን ስሙ ይመስገናልና ይሄ ተስፋችን፣ ይሄ ርስታችን፣ ይሄ ርስት በመጨረሻው ዘመን እንዲገለጥ ተጠቅልሎ፣ ወንድሜ gift wrap እንደሚደረግ ታውቃለህ? እንደዛ ተጠቅልሎ ቁጭ ብሏል። ወይም ደግሞ ህንፃ ተሰርቶ mansion ተሰርቶ የእንትኑ ቀን ይከፈት የለን? ይከፈት የለን? ፕሬዚደንት፣ ጠቅላይ ሚኒስትሩ ይከፍቱታል እኮ፣ እንትን አለ ተጠቅልሏል፣ ግን ማለት ይሸፈናል እና ሲከፍቱት የኛም እንደዛ ይሄ ርስት በመጨረሻው ዘንድ ይገለጽ ዘንድ ለተዘጋጀ መዳን ለመዳናችን በእምነት በእግዚአብሔር ኃይል ለተጠበቀላችሁ ለእናንተ በሰማይ ቀርቶላችኋል። በእርግጠኛነት በሰማይ እግዚአብሔር ይህንን ነገር አስቀምጦላችኋል። ልጆቼ ይህንን በልደት አለማሰብ፣ አለማስተዋልና እግዚአብሔርን በዛን ቀን ተንበርክኮ አለማመስገን በደል ነው፣ በደል ነው ወንድሞቼ። ይህን እኮ ማስረዳት ይከብዳል። በሰማይ ያለ ርስትን እኮ የተጠበቀንን ርስት ለማስረዳት እኮ በጣም በጣም ይከብዳል። ይህንን በጣም ይከብዳል። ስለ አሁን ቅድም አልኳችሁ በእኛ ዘመን እንኳን አሁን በዚህ በደርግ የተወለድን እኛ እንኳን we don't understand what ርስት is። እኛ የምናውቀው ውርስን ትንሽ እናውቃታለን። እሱም አሁን እናቶች አባቶቻችን ቤት ካላቸው እሷን በቀደም ሰሞኑን አንድ ስመለከት ነበርና ይጣላሉ ቤተሰቡ። ምንድን ነው የሚጣሉበት አንዱ ምክንያት? ይገርም ጉድ ዘመን ደረሰ። 16 ቆርቆሮ ነው የሰሩት ይላሉ። እኔ መቁጠራቸውም አስደንቆኛል። ቤት ሰሩ፣ አባትና እናት ቤት ሰሩ፣ ቤት ሰሩ። የቤቷ ግን ሲናገሩ 16 ቆርቆሮ ገዝቼ ይላሉ። እየደጋገሙ እኛ አባት ሲናገሩ ነው የሰማው። 16 ቆርቆሮ ገዝቼ የሰራሁትን ቤት ይሄው ልጄ ይሄው ነጥቆኝ ከግቢ አልወጣ ብሎኝ ደብድቦኝ ይሄ ልጄ ይላል። እዚህ ዘመን ላይ እኮ ነው የደረስነው። ለምኖኝ ቤት ውስጥ ገብተዋል። አይ ውጪ ኑሮ ከበደኝ፣ የቤት ኪራይ ከበደኝ፣ ስለዚህ ልግባ ብሎ አንደኛው ከዛ 16 ቆርቆሮ ዋጋ እንግዲህ ትንሽ ቤት አለች መሰለኝ፣ ግባ በቃ ልጄ አይደለ ግባ ብለናል ነው። አባትየው እንኳን በእሱ አልተስማሙ ነበር። ይሄ ልጅ ችግር ያመጣብናል ብለው ነበር። እንዳለውም ከገባ በኋላ ግን እናትና አባት እንደበደበ ነው የሚሉት። ስለዚህ ምንድን ነው? ስለዚህ እኛ ትንሽ ይቺን እናቅ ይሆናል። ይቺ ትንሽ ውርስ የምትለዋን ነገር፣ ርስት የሚለው ነገር ሊገባን አይችልም። ርስትን የሚያውቁ እነማን ናቸው መሰል? እነ ዊሊያም እነ ሄሪ ያውቃሉ። ዊሊያምን ታውቁት የለ? የዚህ የ Princess ዳያና ልጆች ሄሪም አግብተዋል። አሁን ዊሊያምም ታላቁ ነው። እነሱ ተረሳኝ እንጂ እናታቸው ስትሞት ትልቅ ገንዘብ ተቀምጦላቸው ነው። ተረሳኝ 30 ሚሊዮን ይሁን 30 ቢሊዮን ብር ተቀመጠላቸው። እድሜያቸው አቅመ አዳም ሲደርሱ ግን ያ ይሰጣቸዋል ተባሉ። ልጆቹ በምኖሩ በተስፋ እስከዛ ድረስ በተስፋ የተጠበቀ ርስትና ገንዘብ ግን ነበራቸው። ሀብታም የሆኑት ታዲያ ከምን ተነስተው ነው እንጂ እኔ አስታውሳለሁ ያን ጊዜ ማለት ማንኛውም middle American ዛሬ የምናገኘውን ደሞዝ ያህል ነበረ። አንደኛው ልጅም አየር ኃይል ሆኖ ሲሰራ፣ ያው ቤተ መንግስት ነው፣ ልጅ ነው ገና፣ military ውስጥ ሆነው ሲሰሩ አንዱም የሄሊኮፕተር አብራሪ ነው። የሚያገኘው ገንዘብ እስከ 62 ሺህ UK ነበር የሚያገኘው። ግን እሱ አልነበረም የእሱ ደስታ፣ 62 ሺህ አይደለም የእሱ ደስታ፣ እናቱ ያስቀመጠችለት ቅድም ያልኳችሁ ርስት። ይሄ የሰውኛ ነው፣ እንዲገባችሁ ነው። እግዚአብሔር ወንድሞቼ ለእኔና ለእናንተ ዋጋ ከፍሎ፣ ኢየሱስ ክርስቶስ ዋጋ ከፍሎ፣ እግዚአብሔር አብ አዘጋጅቶ፣ ኢየሱስ ክርስቶስ ዋጋ ከፍሎ፣ መንፈስ ቅዱስ መያዣውን ከፍሎ ቁጭ ብሎ ይጠብቃችኋል። ይህንን ወገኖቼ በልደት ቀን አለማሰብ ኃጢአት ነው፣ በደል ነው። ሌላው ልደትን ስናከብር አጽንኦት ልንሰጠው የሚገባው ነገር፣ ልናስብ የሚገባው ነገር በተለይ በተለይ ምንድን ነው? አሁን ከስጦታ ሁሉ የላቀ ስጦታ ተሰጠን በዚህ በልደት ምንድን ነው እሱ? እግዚአብሔር አንድ ልጁን፣ ብዙ ልጅ እኮ የለትም እግዚአብሔር አንድ ልጅ፣ እሷን አንድ ልጅ ምን አደረገ? ጥቅልልልልልል አረገና wrap አደረገና ሰጠን gift። ወገኖቼ እግዚአብሔር አንድ ልጁን በስጦታ መልክ ሰጠን። ይሄንን በልደት አለማስተዋል፣ እግዚአብሔር አንድ ልጁን ጠቅልሎ ሰጠን በእናታችን በወላዲተ አምላክ፣ በቅድስተ ቅዱሳን ወላዲተ አምላክ አማካኝነት። እንኩ አለን፣ እንኩ፣ here's your gift, here's your Christmas gift አለን እግዚአብሔር። ይህንን አለማስተዋል ወገኖቼ በደል ነው። የሚደንቅ ነው። በቃልም ለመናገር እግዚአብሔር አንድ ልጁን በስጦታ ሰጠን። የመጨረሻው ስጦታ ነው። በዓለም ላይ ከተሰማ የመጨረሻው ስጦታ። የሚደንቃችሁ እግዚአብሔር አንድ ልጁን ሲሰጠን አሳድጉት ብሎ አይደለም የሰጠን። የሚደንቀው ነገር እኮ ማን አንድ ልጁን ይሰጣል? እኔ አራት ልጆች አሉኝ፣ ግን I'm not gonna give it፣ ለእናቴ እንኳን አልሰጥም እላለሁ። ነፍሷን ይማራት፣ ከቅዱሳን ጋር ይደምራትና የዛሬ መቶ something ቀን ወደ እግዚአብሔር ሄዳለች እናቴ እና ለእሷ እንኳን አልሰጥም እል ነበረ። ማን ይሰጣል ልጁን? ያውም እኮ ለእናቶቻችን ብንሰጣቸው፣ ለወገኖቻችን ብንሰጣቸው እንዲያሳድጉልን። እግዚአብሔር ግን አንድ ልጁን የሰጠው ለምንድን ነው? ሞቶ ለእኛ፣ እሱ ልጁ ሞቶ እንዲያድነን። ይሄ ልጅ ይሙት፣ አዎ ሞቶ እናንተ ግን ዳኑ፣ እናንተ ከያዛችሁ በሽታ ዳኑ። እንኳን አንድ ልጁን ጥቅልል አድርጎ ሰጠን። ወገኖቼ ልጁ ሞቶ ሰዎች ይድኑ ዘንድ እግዚአብሔር ሰጠን። ይህንን በልደት አለማስተዋል ወገኖች በደል ነው። ይህንን አለማስተዋል ትልቅ በደል ነው። አያችሁ፣ እግዚአብሔር አንድ ልጁን ሰጠን። ምን እንድናደርገው? እሱ ልጁ ሞቶ እኛ እንድን ዘንድ፣ ከያዘን በሽታ እኛ እንድንፈወስ ዘንድ ምን አለን እግዚአብሔር? ይህን አንድ ልጄን እንኩ፣ ታማችኋል አይደል? እንኩ እንኩ ብሉት፣ ደሙንም ጠጡ። ማን ያደርጋል እንደዚህ? ብሉት፣ ይህን ልጄን ስጋውን ብሉ። አንዴ በልታችሁ ለዘላለም አትራቡ። ለእሱ ነው የምሰጣችሁ። አንድ ልጄ ነው፣ ብሉት፣ ደሙን ጠጡት። ከዛ ወዲያ ጥም የለም በእናንተ ዘንድ። አንድ ልጄ ነው። እግዚአብሔር ያደረገው ነገር ወንድሞቼ፣ ይህንን አለማሰብ በደል ነው። በልደት እግዚአብሔር ልጁን እንበላው ዘንድ ሰጠን፣ እንድናሳድገው፣ ልጁን እንበላ ዘንድ፣ እንጠጣ ዘንድ። ማን ልጁን ይሰጣል ለመብል? ኧረ ለመብል ትቀልዳለህ እንዴ? በነገራችን ላይ ስጋዬን ብሉ ደሜን ጠጡ ባለ ሰዓት ብዙ ሰዎች ምን አይነት የሚያስጨንቅ ንግግር ነው ብሎ ብዙ ሰዎች ወደኋላ ተመለሱ ይላል። ሐዋርያትን እንኳን ግራ ገባቸው። ስጋዬን ብሉ ደሜን ጠጡ ሲላቸው ይሄ እኮ የጤናማ ንግግር አይደለም፣ እናንተም ልትሄዱ ትፈልጋላችሁ ነው ያላቸው። ነው እኮ። ዛሬ እኛ እንዴት ነው የምናየው? እግዚአብሔር ግን ምን አለን? ልጄን ብሉ፣ ልጄን ደሙን ጠጡ፣ እሱ ይሙት ለእናንተ፣ እናንተ ሕይወት ይኖራችኋል። ይህንን አለማሰብ ወገኖቼ በደል ነው። ሰዓት የለኝም፣ ግን እዚህ ጋር ላቁም፣ እዚህ ጋር ላቁም። እግዚአብሔር አንድ ልጁን በልደት ሰጠን። ይህንን አለማስተዋል በደል ነው። ይሄ ብቻ አይደለም ወገኖቼ፣ ጥቂት ነገር እዚህ ጋር ልበልና ላቁም በጥቂት ደቂቃ ውስጥ። እግዚአብሔር ልጅ ብቻ አይደለም የሰጠን ወገኖቼ፣ እግዚአብሔር የሰጠን አባት ነው። እንኩ ልጄን አለና እንኩ የዘላለም አባት እንኩ አለ። የኛ አባት በ70ና በ80 ዓመት የተገደቡ ናቸው። እግዚአብሔር ግን ምን አለን? ስጦታ እሰጣችኋለሁ፣ የምሰጣችሁ ግን ራሴን ነው። የዘላለም አምላክን እንደ ስጦታ እሰጣችኋለሁ አለ። አሁን ይህንን አለማሰብ በልደት ወገኖች በደል ነው። በቃ ይህን it's so hard to understand። እግዚአብሔር ለሰው ልጆች በስጦታ ተሰጠ። የዘላለም አባት ተሰጠ። የዘላለም አምላክ ለሰው ልጆች በስጦታ ተሰጠ። ወንድሞቼ ይህንን አለማስተዋል ከባድ ነው። እኔ እዚህ ጋር ቆማለሁ። አንድ ነገር ብቻ ብያችሁ ላቁም፣ ሰዓቴ ስለሄደ። ለዚህ እኮ ነው ግራ ቢገባው አባታችን ቅዱሱ የእግዚአብሔር ሰው ነቢዩ ኢሳይያስ ከትውልዱ ማን አስተዋለ አለ። ከትውልዱ ማን አስተዋለ? እግዚአብሔር ልጅ እንደሰጠን፣ እግዚአብሔር የዘላለም አባት እንደሰጠን፣ እግዚአብሔር የዘላለም አምላክ በስጦታ እንደሰጠን ከትውልዱ ማን አስተዋለ አለ። እኛ ሁላችን እንደ በደለኛ ቆጠርነው ይላል። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይህን የተሰጠን አሁን ልደት ላይ አሁን ይህንን ወገኖቼ አለማስተዋል በደል ነው። ቅድም አልኳችሁ፣ ብዙ ሰው ይህን መስማት አይፈልግም። የዓለምን ተረት ነው መስማት የሚፈልገው፣ የዓለምን ወሬ ነው። እግዚአብሔር ግን ይህንን አደረገ። አያችሁ፣ ምን እናደርግለታለን? ለዚህ ነው ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን። ስለዚህ ዛሬ የተማርነው ምንድን ነው? እግዚአብሔር በልደቱ እግዚአብሔር ያደረገልንን ነገር አስበን አስተውለን አለማክበር በደል ነው። እግዚአብሔር የሰጠውን፣ እግዚአብሔር የገለጸውን ይሄንን ስጦታ፣ ይሄንን ጸጋ አለማስተዋል በደል ነው። ለምን? ጸጋውን ብናክፋፋ ሁለተኛ መስዋዕት የለም ነው የሚለው። ጸጋውን፣ ይህን ጸጋ ያክፋፋ፣ የረገጠ ማለት ያላስተዋለ፣ እንደ ቀልድ የወሰደው፣ እግዚአብሔር ብዙ ዋጋ ከፍሎ እንደው እንደ ትንሽ ነገር ያደረገ ዋጋ አለው ይላል። ስለዚህ ወገኖች ደስ የሚለውን ነገር ልንገራችሁና ልዝጋው። ጊዜ የለንም፣ ጊዜ የላችሁም አይደለም። ደስ የሚለው ነገር ዛሬም አልመሸም። እግዚአብሔር መልካም ነው። እግዚአብሔር ስለ ትላንት አይጠይቀንም። በንስሐ ከተመለስ፣ በንስሐ መጥተን እግዚአብሔር ልጅ መጣው እኮ፣ ያው ሽፍታው ልጅ መጣው አባባ፣ አባቴ መጣሁ፣ በቃ ይቅር በለኝ፣ እስቲ ወደፊት ህይወቴን አንተ ቅዱስ መንፈስ ይምራኝ፣ እርዳኝ እግዚአብሔር ካልነው እግዚአብሔር ስለ ድሮ ጨርሶም ትዝ አይለው። በንስሐ ወደ እግዚአብሔር መመለስ። አሁንም ደግሞ በዓሉን ስናከብር ወገኖቼ፣ አዎ፣ እግዚአብሔር ለእኛ ያደረገውን አስተውለን አለማክበር በደል ስለሚሆን በደል እንዳይሆንብን እንጠንቀቅ። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ሰላም እግዚአብሔር ይሁንላችሁ። ካልተገናኘን መልካም የልደት በዓል ይሁንላችሁ። ሰላም ሁኑልኝ። አሜን።